ጤና ይስጥልኝ ውድ የሜልኩክ ቤተሰቦች፣ ዛሬ ይዘንላችሁ የመጣነው የሜላትን ላዛኛ አሰራር ነው። እዚህ ጋር እንደምታዩት ለላዛኛ የሚሆነንን ግብአቶች አዘጋጅተናል። ከዘይት ነው የምጀምረው። ያው ዘይት ትንሽ ካሞኩ በኋላ ሽንኩርት ጨምራለሁ። ትንሽ ግሎ ነበር፣ ለዛ ነው። ሽንኩርት ከጨመርን በኋላ ቅመሞቹን መጨመር የምጀምረው ለምን ከሱ ጀምሮ ውስጥ እንዲገባ ስለምፈልግ እንዲዋሃድ። ትንሽ እንደ በርበሬ ያደርጋለሁ። ዝንጅብል የተፈጨ፣ የተፈጩ በሱቅ የሚገኙ ቅመማ ቅመሞች ሁላችንም ልናገኛቸው የምንችላቸው ቅመማ ቅመም ናቸው። ከዛ እናዋህደዋለን። እዚህ ጋር ትንሽ የበሰለ ነጭ ሽንኩርት ፈጫለን። ጀምሬው ነበረ። ከዛ ነጭ ሽንኩርታችንን እንጨምራለን። የሜላትን ላዛኛ እስቲ ብዙ ሰው ይወደዋል ላዛኛዬን እና ስጋችንን እንጨምራለን። አብሮ እንዲበስል ስጋ ውስጥ ቅመሙም ሽንኩርቱም ነጭ ሽንኩርቱም እንዲገባ አንድ ላይ እንደዚህ ጥብስ እናደርገዋለን። ሽታው በጣም ደስ ይላል። ነጭ ሽንኩርቱ ስለገባ መሰለኝ። እዚህ ጋር ያችን ውሃ ጥጃለሁ፣ የፈላ ነው። ትንሽ በርበሬ እናደርጋለን። አካለ ይበቃናል። ወጥ ወጥ እንዳይልብን ትንሽ ነው የምጨምረው። እችን ወደዚህ እናስተላልፋትና ክሬም ጥድና እዚች ጋር ክሬም እንሰራለን። ውሃችንን ፈልቷል። ላዛኛችንን ፓስታው እናስገባለን። ላዛኛችንን ከታታለን። ከታታለን። ይሄ ከደረቀልን በኋላ ወተት አድርገን ትንሽ ድረቅልን። እስከዛ ቲማቲማችን እንጨምራለን። በጣም ያስፈልገዋል የተፈጨ ቲማቲም ሳልሳ፣ በደንብ ነው እኔ የማደርግበት። እሱ ነው በጣም ጣዕሙን የሚሰጥልን። ትንሽ አይደለም። ይሄ በጣም መብሰል የለበትም። እንደዚህ እናውጣውና ተቃጠልኩላችሁ።
ሌላ እንዲሰራላችሁ የምትፈልጉት ነገር በ comment ይሄ ይሰራልን ብላችሁ መጠየቅ ትችላላችሁ። የምትፈልጉትን እንሰራላችኋለን። ወይ ወይ ተቀጠልኩ። ችን ቅቤ እናደርጋለን። ክሬማችንን ልንሰራ ነው። ዋናው የሚያጣፍጠው ይሄ ነው። ክሬሙ እንዴት እንደሰራው ታይታችኋል። መጀመሪያ የገበታ ቅቤ ያደርጋለሁ። ከዛ ትንሽ ዱቄት፣ ወተት አማስለዋለሁ በደንብ። ፍርኖ ዱቄት እናደርጋለን። ከዛ ቤሻሜል የተሰራ ክሬም ላዩ ላይ እንጨምርበታለን። ትንሽ የጨው፣ እሱ ነው በጣም የሚያጣፍጠው ላዛኛ። ይህ ትንሽ ብሰልልን ክዳን ነው። እስከዛ ግን መደርደር እንችላለን። መጀመሪያ የገበታ ቅቤ እንቀባለን። ትንሽ እናግላትናችን በብሩሽ ልቀባ። ብሩሹ ግን እንትን ላይለልኝ ይችላል ስለማያቀልጠው። እዚህ ካዳረስን በኋላ ላዛኛችንን መደርደር እንችላለን እንዳይጣበቅብን። ስጋችን በሚያምር ሁኔታ ደርሷል። ትንሽ ጨው ጨምረን እናጣታለን ማለት ነው። ክሬሙን በዛ እንየው። አያችሁት? የሚያምር ክሬም ሆኗል። አሁን መብሰል አለበት በጣም። ቀጠን ሲልባችሁ ትንሽዬ ዱቄት ጨምራችሁ ማወፈር ትችላላችሁ። ያውም ይወፍራል ሲንተከተክ። እቺ ክሬማ ትበስልልናለች። እኛ መቀባት እንጀምራለን። እዛ መጀመሪያ ስጎን ነው የምንቀባው። ጓደኛዬ ናት ያስተማረች፣ በጣም ወዳት ጓደኛዬ። ውጭ ነበር መስኖረው እና ላዛኛዋን በጣም ነው የምወደው እና በለጥሽኝ ትለኛለች። አልበለጥኳትም በእውነት።
በጣም ነው የእሷ የሚጣፍጠው ነገሩ። እሷ የምትሰራው ምግብ ሁሉ ይጣፍጥላታል። ኖሊ የአንቺም እጅ ይባረክ። Cinnamon ትንሽ እናደርግበታለን። ትንሽ cinnamon ያልተፈጨ መሆን ይችላል። ጣዕም ስለሚሰጠው ነው። በጣም ቆንጆ ጣዕም ይሰጠዋል። ክሬሙ ላይ ያደርጋለሁ። ትንሽ ትንተክተክልን ጨው እናድርግ። እዛ ላይ ስላለ ትንሽዬ ጨው ነው የምናደርገው። ስጋው ላይ ስላለ ይበቃናል። ክሬም እናደርጋለን። ሲበዛ ደስ ይለኛል። ክሬሙም cheese ኡም heavy ሲሆን ከዛ cheese እናደርጋለን። ከዛ ይሄንንም cheese አደርግበታለሁ ቆርጬ። Heavy ነው የምወደው እንደነገርኳችሁ። አሁን ማነጠፍ እንጀምራለን። ስጓችን እናደርጋለን። Oven ኣችን በመሀል እንለኩሳለን። እችን እናደርጋታለን። 200 ቆንጆ ነው። በደንብ እናደርግበታለን። መደርደር ነው። ከዛ በኋላ እኮ ቀላል ነው። የተዘጋጁትን በቃ ደርደር። ችግር ያደርጋታለሁ። ስጓችን ያንሰናል ብዬ ፈርቼ ነበር፣ ግን በቃ በደንብ ይበቃናል። ይሄ መጨረሻችን ነው መሰለኝ። ስጓን ጨምራትና ሰብሎልን ባዶ ባዶ ቦታ ላይ ሙላት። ክሬማችንን እንደዚህ አድርገን ጨረስን። በደንብ እንዲዋሃድ ካደረግን በኋላ ከላይ cheese ኣችንን እንጨምራለን። Oven ኣችንም ስለሚግል አሁን ጨምሯለን ማለት ነው። Oven ኣችን check ግሏል መቼም። በቃ ናለች።
ውስጥ እንከታታለን። 20 ደቂቃ ሙላታለን። 25 እናርጋት። Okay። እንግዲህ ተመልካቾቻችን በመሀል መብራት ጠፍቷል። ያው የሀገራችን ጸባይ ሁላችን እንደምናውቀው ነው። ፊቴ ትንሽ ከጠቆረ እዚህ አካባቢ መብራት ስለጠፋ ነው። ግን ላዛኛችን ደርሷል። እስቲ ወጥቶ ምን እንደሚመስል እናየዋለን። ኦመሮ ግለቱ ግን አለ እስካሁን። እንግዲህ wow! አይ መብራት እንደጠፋብን አይደለም። በጣም የሚያምር መጥቷል። እስቲ እስከምትቀምሱ አልቸኮላችሁ። በዚች እንቁረጣት ብዬ ነው። እዚህ ጋር ልቆረጠውና ወይ ወይ ሲያምር እዩት። እቺ መመዘዟን ነው ፈልገው ያላችሁ። ሜላት ለምንድን ነው ግን ሬስቶራንት የማትከፍተው ወይ ላዛኛ ቤት? ጣሊያን እዛ መሀል ላይ ቁጭ ብዬ wine ኤን እየጠጣው የሚሰማኛው ስበላ በጣም ነው የሚጣፍጠው። እንግዲህ ዛሬ የሰራሁላችሁ ላዛኛ የሜላት ላዛኛ ይሄን ይመስላል። በሚቀጥለው ሳምንት እስከምንገናኝ ቸር ሰንብቱ። እኔ ላዛኛ ልብላ። በጣም ነው የሚጣፍጠው። የእውነት እያጋነንኩ ሳይሆን የእውነት በጣም ይጣፍጣል።